ሰላም ሰላም፣ በተለያየ ዓለም የምትገኙ ወገኖቼ፣ ኢትዮጵያውያን ወገኖቼ፣ ኤርትራውያን ወገኖቼ እንደምን አላችሁልኝ? እንዲሁም ይህን ፕሮግራም የምትከታተሉ ሙስሊም ኢትዮጵያውያን፣ ኤርትራውያን በተለያየ ዓለም ክፍል የምትገኙ የእግዚአብሔር ምሕረት፣ ቸርነት፣ በጎነት፣ ፍቅር፣ ርኅራኄ እንደበዛላችሁ ሁሉም በያለበት በሰላም እንዳለ እምነቴ ነው። ዛሬ አንድ መልእክት ወደ እናንተ ይዤ መጥቻለሁ። ይህም ደግሞ ዶክተር ዛኪር ናይክ እጅግ የሚያስፈራ ህልምን አላህ እንዳሳያቸው ገለጹልኝ። ዶክተር ዛኪር ናይክ እጅግ የሚያስፈራ ህልምን አላህ እንዳሳያቸው ገለጹልኝ። እንግዲህ እንደምታውቋቸው ዶክተር ዛኪር ናይክ በጣም የታወቁ ትልቅ ቻናል ያላቸው በኢትዮጵያ፣ በዓለም፣ በመላው ዓለም የታወቁ ስመ ገናና ናቸው። አንዳንዴ ግን የሚያስተምሩት የህፃን ጨዋታ የሚመስል ነገር አለ። በዛ ምክንያት አንድ ቦታ ላይ አስተያየት ሰጥቼ ነበር፣ ቀደም ሲል ነው። በዛ አስተያየት ዛሬ መልስ ሰጥተውኛልና ምን እንደታያቸው እንትን ብለዋል። እንግዲህ ለማንኛውም ለማታውቋቸው ዶክተር ዛኪር ናይክ ማን ናቸው? ለእኔስም እኔ ማነኝና ይህንን መልእክት የላኩልኝ ምንድን ነው? ሲያዩት መልእክት በምን ምክንያት ነው? ምንስ ሊረዱኝ ፈልገው ነው የሚሉትን ጥያቄዎች ይመልሳሉ። እና እንደዚህ አይነት ጥያቄዎችን መጠየቁ በጣም አስፈላጊ ሆኖ ስላገኘሁት ነው። እስቲ እንግዲህ ወደ ነጥቡ ልውሰዳችሁ። YouTube እዚህ ላይ ዶክተር ዛኪር ናይክ ከ March 24 ላይ ፕሮግራማቸው አንድ ፓኪስታናዊ መሰለኝ ጥያቄ ይጠይቃቸዋል። ክርስቲያን ነው። ሱማሌ ውስጥ 112 ዓመት የሆነው ሰውዬ የ13 ዓመት ወጣት ልጅ ማግባ ካላገባሁ ሙቼ ካላገባሁ እሷን ካላገባሁ ሙቼ እገኛለሁ ብሎ አሉ። የስንት ዓመታቸው? የ112 ዓመት። ጥያቄው የቀረበላቸው ያን ነው ለዶክተሩ። የ medical doctor ናቸው። የ112 ዓመት ሽማግሌ የ13 ዓመት ህፃን girl፣ ወጣት girl፣ ወጣት ሴት ልጅ አግብቼ ካልተገኘው እኔ ሞታለሁ ብለው ሀብታም ናቸው እንትን አሉ። ይህ እንግዲህ የዶክተር ዛኪር ናይክ ይሄ ነው site ኣቸው። ይሄው 2.55 ሚሊየን subscriber subscribe አድርጎ በየጊዜው እንትናቸው የሚከታተል አለ እና በዚህ ላይ እሳቸው ፍላጎቱ ነው፣ ሽማግሌው ከፈለገ ለምን አያገባም የሚል እንትን ሰጡ፣ መልስ ሰጡ። እኔም ደግሞ ነገረኛ ነኝ፣ አረጋ እንየው እዚህ ላይ መጣሁና "Is that a medical doctor from the 7th century or from the 21st century? Amazing doctor ሰላላሁ አለይሂ ወሰለም። አላህ ይጸልይለትና የአላህ ሰላም በሱ ላይ ይሁን እንጂ እንዴት amazing ነው! ከሰባተኛው ክፍለ ዘመን የነበረ ዶክተር ነው ወይስ አሁን በዘመናችን ሳይንስ ያፈራው ዶክተር ነው የሚል ጥያቄ ነው እንትን ያረኩትኝ። ዛሬ ይኸው መልሱ ዶክተር ዛኪር ናይክ መልስ ሰጡ። "Beloved, I don't know you in person." ሰው በአካል አላውቅህም አለኝ፣ አልተገናኘንም። "But God knows." ያው God ን God ይላል ብዙውን ጊዜ፣ አላህ አይልም እሱ፣ እንዲያውም God ነው የሚለው ያው ከምዕራቡ ዓለም ጋር እንትን ለማለት ነው። You well, God reveal revelation to me when I was going through your profile to observe things about your spiritual life. በ YouTube ያለህን profile ስመለከተው፣ በ YouTube የምታቀርባቸውን ቪዲዮዎችና እንትኖችን ስመለከት አላህ revelation ገለጸልኝ። አላህ ምን አረገልኝ? ገለጸልኝ። እንግዲህ አላህ ያው በህልም ነው የሚገልጽላቸው ለሳቸው እንጂ በእንትን አይደለም። እና ምንድን ነው? "While I was meditating," እየጸለይኩ በነበርኩበት ጊዜ፣ "I saw a divine breakthrough in your life." መለኮታዊ ኃይል ያለው እንትን በህይወት ውስጥ breakthrough ሲያደርግ፣ attack ሲያደርግህ ተመለከቱ። "I saw evil attack of the enemy."
Manipulating on seizing your favor and to come against your hand work for to be confused and lost hope. ተስፋ እንድትቆርጥ፣ እንድትጠፋ የጨለማ ሰራዊት ወይም ደግሞ የ evil መንፈስ attack ሲያደርግህ አይቻለሁ። በጸሎት ላይ ያለውኝ አላህ ምን አረገልኝ? ገለጸልኝ። ምንድን? የጨለማው መንፈስ መጥቶ attack ሲያደርግህ እና በአንተ ላይ እንትን ሲያደርግ፣ ያው ደግሞ ናይጄሪያ እንትን አለው። ናይጄሪያ ያለውን የስልክ ቁጥሩን እና እንትኑን አስቀመጠልኝ። እኔ ደግሞ ይህንን መልስ ሰጠሁት። ዶክተር dear, hi dear ዛኪር ናይክ፣ dear doctor ማለት ነበረብኝ። Thank you for your consideration and thoughtfulness. ስለ እኔም ስለማሰብህ እና ስለ ሀሳቢነትህ በጣም አመሰግናለሁ። የተወደዱ ዶክተር ዛኪር ናይክ፣ honestly speaking፣ በእውነት እንነጋገርን ከተባልነ ግን አልኳቸው፣ I think you missed something when you didn't find about me. አንድ ያላገኘኸው ነገር አለ። ስለ እኔ search ስታደርግ፣ ስለ እኔ ሁኔታ ስታጠና ያልተመለከትከው ነገር አለ። ዶክተር ናይክ ሆይ፣ did you read what Jesus said to his followers, to children? ለልጆቹ ወይም ለተከታዮቹ ኢየሱስ ምን እንዳለ አንብበሃልን? I'm sure you didn't. በእውነት አላነበብክም። Here you are. ይሄውልህ። Behold, I give you unto you power to tread over serpents and scorpions. እነሆ በእባቡና በጊንጡ ላይ ኃይልን power ን ሰጥቻችኋለሁ፣ ስልጣንን ሰጥቻችኋለሁ። And over all the power of the enemy, በጨለማው በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ። And nothing shall by any means hurt you. በምንም ምክንያት ክፉ እናንተን አያጠቃችሁም የሚል በሉቃስ 10:19 እንዳለ አላነበብክም ወይ ነው። And Jesus gave us power over the darkness. ኢየሱስ በጨለማው ኃይል ሁሉ ላይ ስልጣንን ሰጠን። The power of Satan and his army. የሰይጣንና በሱ ሰራዊቱ ላይ ተው፣ በሰይጣንና በሰራዊቱ ላይ ኢየሱስ ክርስቶስ ስልጣንን ሰጠን።
Red circle.
The Prophet Muhammad ሰለላሁ ዐለይሂ ወሰለም፣ ነቢዩ ሙሐመድ የአላህ ጸሎትና ልመና በሳቸው ላይ ይሁንና፣ was tormented by evil spirit. በክፉ መንፈስ ተሰቃይተው እንደነበር እናውቃለን። He was bewitched because he didn't have Jesus Christ. የሰይጣን መንፈስ possessed አድርጎት ነበር፣ ተይዞ ነበር በሰይጣን መንፈስ። ምክንያቱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢየሱስ ስላልነበራቸው ነው። And lost without Jesus. ያለ ኢየሱስም ጠፋ። ነቢዩ መሐመድ ያለ ኢየሱስ፣ ኢየሱስ ስላልነበራቸው በክፉ መንፈስ ተመቱ፣ በክፉ መንፈስ ጠፉ። Dear Doctor ዛኪር ናይክ፣ የተወደዱ ዶክተር ዛኪር ናይክ፣ I advise you to come to the Lord Jesus Christ. ወደ ኢየሱስ ክርስቶስ፣ ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንድትመጣ፣ and be protected from the power of evil spirits and become the beloved Son of God. የእግዚአብሔር የተወደደ ልጅ እንድትሆንና ከጨለማው ኃይል ሁሉ ነጻ እንድትወጣ እጋብዝሃለሁ። Islam doesn't give you any hope. እስልምና ይህን ሁሉ ምንም ተስፋ አይሰጥም። Of course it gives you money and fame. ገንዘብና ክብርን ይሰጣል። But everything will pass away and you will be left in hellfire. ሁሉም ያልፋል። በመጨረሻ ግን በሲኦል ብቻህን ተጥለህ ትገኛለህ። With the Prophet of Muhammad, ነቢዩ ሙሐመድና his army, all Muslims, ከሁሉም ከሙስሊም ሁሉ ጋርና ከነቢዩ ሙሐመድ በሲኦል ተጥለህ ትገኛለህ። ስለዚህ ዶክተር ዛኪር ወይ የተወደድክ ወንድሜ ሆይ ና ና ና ና ና።
Now, I'm not relating to all the question what Bible and Quran has.
እና ይሄ ፓኪስታናዊ ነው የሚጠይቀው። ለዚህ ነው የኔም መልስ ይሄ ነው፣ የእሳቸውም መልስ ይሄ ነው። የእሳቸውም ግብዣ ልጸልይልህ ነው የሚሉት ዶክተር ዛኪር ናይክ። እነ እንትን እንበል፣ አላህን እንፈልግ፣ በአላህ ተቀብለህ እንትንህን ወስደህ አሽሃዱ ኢላሃ ኢለላህ መሐመድ ረሱሉላህ በማለት የእስልምና ጉባኤ part እንድትሆን እንፈልጋለን ይሉናል ዶክተር ዛኪር ናይክ። ምን ይመስላችኋል? ኢትዮጵያውያን ሙስሊሞች፣ ክርስቲያኖች፣ ኢትዮጵያውያን በሙሉ፣ ኤርትራውያን በሙሉ፣ ይህን ፕሮግራም የምትሰሙ፣ አማርኛ የምትናገሩ ሁሉ ምን ይመስላችኋል? የነቢዩን የማን ነው የዶክተር ዛኪር ናይክ ግብዣ እንዴት ነው? እንዴት ይመስላችኋል? እንዴት ነው? ኢየሱስ ጌታ ነው። ስለዚህ መልሴ ትክክል ነው ወይስ አይደለም? ተገቢ ነው ወይስ አይደለም? ጊዜያዊ ነው ወይስ አይደለም? መተው ነበረብኝ ወይስ በትክክል መልሻለሁ? ወይስ ትምህርት አግኝታችሁበታል ወይ? መልሱስ በትክክል የሚያረካ ነው ወይ? የሚሉትን አንዳንድ ጥያቄዎች መጠየቅ እፈልጋለሁ። እናንተም መልሱልኝ። ስለዚህ ለኢትዮጵያውያን ሙስሊም ወገኖቼ በኢየሱስ ክርስቶስ ዘንድ ምንም የሚያስፈራ ነገር፣ በጨለማ ኃይል ሁሉ ላይ ስልጣንን ሰጣቸው። የጨለማን መንፈስ እንዲያባርሩ ስልጣንን ሰጣቸው። ስለዚህ ማንኛውም ህልም አይቻለሁና ሰይጣን እያጠቃችሁ ነው፣ ሰይጣን ሊያጠፋችሁ ነው ብሎ ቢለን እኛን የሚያስፈራን አንዳች ነገር የለም። ምክንያቱም የሰራዊት ጌታ፣ የጌቶች ገዥ፣ የጌቶች ጌታ፣ የነገስታት ንጉሥ ኢየሱስ ክርስቶስ እንኳን ከሰይጣን ነውና ከማንኛውም ኃይል ከእርሱም ከሰራዊቱም ያድነን ዘንድ ሁሌ ቀንና ሌሊት ከኛ ጋር ነው። ስለዚህ ጨለማውን እንረግጠዋለን እንጂ አይረግጠንም፣ አይረግጠንም። ጨለማውን እናባረዋለን እንጂ አያባረንም። ጨለማው ይፈረጥጣል እንጂ እኛ አንሸሽም። እኛ በእምነታችን በዘላለም ጌታ፣ በዘላለም ንጉሥ፣ በሁሉም ላይ ስልጣን ባለው በክርስቶስ ስለሆነ የእስልምናም ይሁን ማንም የማንም ቅዠት አይታችሁ በቅዠት እንዳትፈሩ አደራ በሰማይ አደራ በምድር እላችኋለሁ። እስላሞችም ወደ ኢየሱስ ኑ፣ ኢየሱስ ያሳርፋችኋል። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።